ወደፊት መራመድን የመረጠ፣ ጉዞውን ማፋጠንና ውጤታማ ማድረግ የሻተ፣ ያለፈውን አላስፈላጊ ክዋኔ መርጦ በመተው ለጊዜው በሚስማማ ሀሳብ መመራት የመጀመሪያው አማራጩ ይሆናል። ይህ አማራጭ ደግሞ ከግለሰብ እስከ ተቋም ድረስ ዘልቆ ለስራ ውጤት የሚረዳ ሞራልንም ይዞ ይመጣል። ብልሃቱም ለውጥ ወይም ሪፎርም ሆኖ ይገኛል። የአማራ ክልል ፖሊስ ኮሚሽንም ለውጥን ለመቀበልና ለመተግበር የተነሳሳበት ምክንያት የለውጥ ጠቀሜታው ዘልቆ የገባው በመሆኑ ነው። በዛሬው ፕሮግራማችን የክልላችን ፖሊስ ኮሚሽን በከወነው የለውጥ ስራዎች ዙሪያ ምልከታ እናደርጋለን። ፖሊስ ኮሚሽኑ በዛሬው የለውጥ አደረጃጀት ውስጥ ለመሆኑ ውሳኔ ላይ እንዲደርስ ካስገደዱት ምክንያቶች ውስጥ ዋነኛ ሆኖ ከተገኘው እውነታ ስንጀምር ሀቁ ይሄ ሆኖ ይገኛል።
ፖሊስ ኃላፊዎች በሹመት መልክ ነው ሰው ይመደብ የነበረው። ታች ባለ መዋቅር ከፖለቲካ ጋር ብዙም ባልተራራቀ ሁኔታ ፖለቲከኞች propose አድርገው ለተቋማችን አሳውቀው እነሱ የፈለጉት ሰው እንዲመደብ የሚደረግበት ስርዓት ነበረ። ይህም ስርዓት የትምህርት ዝግጅትህን፣ ማዕረግህን፣ በተቋም ውስጥ የነበረህን አስተዋጽኦ፣ ስነ ምግባርህን በለካ መንገድ ሳይሆን ከሆኑ አካላት ጋር በነበረህ መጠጋጋት እንድትመደብ ሊዳርግ የሚችል አድሎን የተከተለ አሰራር ነበር ማለት ይቻላል።
ሰው በሙያው ተመዝኖ ቦታው ላይ አይቀመጥም። በዘመድ አዝማድ፣ በጓደኛ፣ በተለያየ ጥቅማ ጥቅም ተመድቦ ነው የሚሰራው። አይደለም ለሕዝብ አገልግሎት ይቅርና የራስህን ሞራል ይወድቅና ስራ መልቀቅም የለቀቁም ስላሉ ማለት ነው።
ማን ባለበት ይቆማል በሚል ፈጣን እንቅስቃሴ ወደ ለውጥ አሰራር የገባው ፖሊስ ኮሚሽኑ ለለውጥ ስራው ቀዳሚ የሆነውን የሰው ኃይል ምደባ ያከናወነው የጊዜውን ጥያቄ በሚመልስና ካለፈው ክዋኔ የተለየ ተግባር መፈጸምን በሚያሳይ መልኩ ነው።
ፖሊስ በመዋቅር መመራት አለበት ተብሎ እንደ benchmark መወሰዱ እጅግ በጣም ምርጥ ነው የሚል መነሻ ነገር አለ። እስከ ዛሬ ድረስ ዝም ብሎ በዘፈቀደ በስብሰባ ማውጣት፣ በስብሰባ ማውረድ፣ በሰዎች በጎ ፍቃድ ማደግ፣ በሰዎች በጎ ፍቃድ መውረድ ነበር። ቢያንስ ቢያንስ መዋቅራዊ ለውጥ አለ፣ በዚህ ተወዳድሬ መሪ እሆናለሁ፣ ይህን ካላሟላሁ እወርዳለሁ የሚል ሀሳብ መያዙ በራሱ በጣም ምርጥና ትልቅ እርምጃ ነው የሚል መነሻ ነገር አለ።
የበፊቱ ቅሬታ ያው ሁሉም ሰው በተማረበት በትምህርት ዝግጅት ለምን አይሆኑም፣ ለምን ሪፎርም እንደ ተቋም አይሰራም የሚል የህዝብም እንደ ተቋም ጥያቄ ነበር። ያንን ኮሚሽኑ መልሷል።
እንደ ተቋም አንድ የለውጥ እርምጃ ነው ብሎ መውሰድ ይቻላል። የመጀመሪያው ለሰራዊቱ ተቋማዊ ፍቅርን እንዲጨምር ያደረገ ብሎም የውድድር መንፈስን የፈጠረ ነው ብሎ መውሰድ ይቻላል። ከዚህ አኳያ በሰራዊቱ ውስጥ የውድድር መንፈስ ተፈጥሮ qualified የሆነ በጣም ያሟላ ሰው የሚያሟላበት ቦታ ላይ አሸንፎ የተቀመጠበት፣
አባሉን በማያስቆዝም መንገድ እነዚህ ደንብና መመሪያዎች መሻሻላቸው በጣም ጥሩ ነው። አባሉን ወደፊት የሚጠቅምና የሚገነባ የሚያስተምር ነው ብዬ አምናለሁ።
ዲግሪ ይዘው፣ ዲፕሎማ ይዘው፣ አገልግሎት ይዘው እኔ ራሱ አውቃለሁ ጥበቃ ላይ የሚሰሩ የነበሩ እውቅና ያላቸው አባሎች ነበሩ። አሁን ግን ሪፎርሙ ከመጣ ወዲህ አንደኛ አባሉ ራሱ አቅሙ የታወቀበት ነው።
ተቋሙ ካደረጋቸው ጥሩ አሰራሮች የመጀመሪያውና ትልቁ በእኔ በኩል ይሄ ነው። ለምን ብትለኝ ከትምህርት አኳያ፣ ከአገልግሎት አኳያ አጠቃላይ ያሉትን ሁለንተናዎች መሰረት ያደረገ ምዘና ወጥቶለት ስራው እንዲሰራ መደረጉ በጣም የተሻለ ነገር ነው።
ሰው በአቅሙ ልክ የሚሰራበትና የሚመጥነው ቦታ ሆኖ እንዲሰራ በማድረግ በኩል ምንም ጥያቄ የለውም። በጣም best በሚባል ልክ ነው እኔ ሀሳብ የምሰጠውና አንዳንድ ጊዜ ምንም አቅም የሌለው ሰው ሆኖ መሪ ሆኖ ታገኘዋለህ። አዳዲስ ሀሳብ አያመጣልህም፣ ምንም ነገር አያመጣልህም። የነበረው ነገር እንዲሄድ ብቻ መፈለግ ይታይ ነበርና እሱ በ academic የተሻሉ ሰዎችን ያስቆዝም ነበር። አሁን ፖሊስ ኮሚሽናችን ያወረደው ይሄ ለውጥ እኔ በጣም የተሻለ ነው ብዬ ነው የማስበው።
ለፖሊስ ትግበራዎች ከሚመጥኑና የሕዝብን ጠቀሜታ አሻግሮ ከሚመለከቱ እይታዎች ጋር የተዛመዱ ሂደቶችን የሚያሳኩ ምደባዎችን መከወኛ መንገዶቹ የሁሉንም ይሁንታ ያገኙና ቢሆን ተብሎ ሲጠበቅ የነበረውን ይዘት ያካተተ ነው።
መጀመሪያ ላይ ውይይት አድርገናል። አባላትን አመራሩ በተገኘበት ሁሉም በተገኘበት ውይይት አድርገናል። ከዛ በኋላ ውይይት ከተደረገ በኋላ በጽህፈት ቤትና በአባላት ኮሚቴዎች ተመርጠዋል። በዛ መሰረት ኮሚቴው ተዋቀረ። ከተዋቀረ በኋላ orientation ተሰጠን፣ እንዴት ማወዳደር እንዳለብን፣ ምን ምን መስፈርቶች መሟላት አለባቸው የሚለውን ነገር በዛ መሰረት orientation ወሰድን። ሁሉንም በጊዜያዊ የምደባው ማወዳደሪያ መስፈርት መሰረት ነው አባላትን ያወዳደርነው እኛ።
ምደባን ስንመለከተው አብዛኛው በተለይ በተለይ በወጣት ለመተካት እየተደረገ ያለው ጥረት፣ ከወጣት አለፍ ሲል ሴቶችን ጭምር ወደ ዋና ክፍል የማሳደግ ስራዎች መሰራታቸው የአመራር ተሳታፊነትን ማጎልበት ነው።
ከመምሪያ ጀምረህ እስከ ንዑስ ክፍል ባሉት ውድድር ተደርጎ የኮሚሽኑ ቦታ ከተሟላ በኋላ የዞን ፖሊስ መምሪያ ኃላፊዎችም በምደባ ውድድር ተደርጎ የመምሪያ ኃላፊዎች ከተመደቡ በኋላ የወረዳ ፖሊስ ኃላፊዎች ያው በዋና ክፍል ስታንዳርድ ስለሆነ የዋና ክፍል ኃላፊዎች ማስታወቂያ ወጥቶ በዞን ደረጃ ኮሚቴ ተቋቁሞ ጊዜ ተሰጥቶት ቅሬታ የሚያዳምጥ ኮሚቴ በጎን ተቋቁሞ ትምህርትን፣ ማዕረግን፣ አገልግሎትን፣ ስነ ምግባርን ሲደመር ለሴቶች ጾታ ድጋፍ እንዲደረግ የራሱ የሆነ 5 ማርክ እንዲዘጋጅለት ተደርጎ ውድድር ተካሂዷል። በዚህም መሰረት የዞኑን ፖሊስ መምሪያ ዋና ክፍልና የወረዳ ፖሊስ ኃላፊዎች ምደባ ተደርጓል። ይህ ምደባ ታህሳስ 22 እያንዳንዳችን የተመደብን መሆኑን ተነግሮን ደብዳቤ ተሰጥቶን እኛ ደግሞ በስራችን ያለውን ክፍል እንድናደራጅ ተደርጓል።
ምን አይነት qualification ማሟላት አለበት የሚለውን በጥናት በክልል ደረጃም በዞን ደረጃም በምን አይነት የትምህርት ዝግጅት፣ ምን አይነት የአመራር quality፣ የቆይታ ጊዜውን ያሟላ አመራር መመደብ እንዳለበት ታስቦ ይህንንም ወደ ተግባር ገብቶ ሁሉም ሰው በትምህርት ዝግጅቱ፣ በአገልግሎት ዘመኑና በስነ ምግባሩ በመወዳደር በዞን ደረጃም በወረዳ ደረጃም እንደዚሁ አወዳድረን የሚመጥነው ሰው በሚመጥንበት ቦታ ምደባዎችን ሰርተናል።
አባላትና መኮንኖች ባሉት ክፍልና ንዑስ ክፍል ተወዳድረው መስፈርቱን ያሟሉ ከጥቅማ ጥቅም ጀምሮ እስከ ኃላፊነት ምደባ ድረስ ተጠቃሚ እንዲሆኑ ተደርጓል።
መመሪያዋ በሚጋብዘው ልክ ትምህርት ዝግጅታቸው ምንድን ነው፣ ክህሎታቸው፣ የአመራር ብቃታቸው፣ አገልግሎታቸው እነዚህን ከግምት አስገብተን በመመሪያዋ መሰረት እያንዳንዱን ነጥብ ሰጥተን ለሚመለከተው ኃላፊ ያቀረብንበት መንገድ ነው ያለው። በዛው እያንዳንዱ የክፍል መደብ አግኝቷል። ቀጥሎ ያለው ከክፍል ቀጥለን ንዑስ ክፍል ኃላፊ ነው። ንዑስ ክፍል ኃላፊ ደግሞ ከክፍል ቀጥሎ ያሉ አመራሮች ናቸው። እነሱንም ሁሉንም አባሎች በሚጋብዝ መንገድ ማስታወቂያ ለጥፈናል። የሚመጠናቸው ሰዎች ደግሞ መመዝገብ እንችላለን፣ እዚህ ቦታ ላይ ልንመደብ እንችላለን የሚል ሰው ተመዝግቧል። ትምህርት ዝግጅት፣ አገልግሎት፣ ማዕረግ፣ ሌሎች የተለያዩ መመሪያው በሚጠቅሰው መንገድ የመስፈርቱን አደራጅተን እያንዳንዱን ነጥብ ሰጥተን አበላልጠን ይህን ለመመደብ ለተሰጠው ስልጣን ላለው አካል አቅርበናል። በዛ መንገድ ሪፎርም የተሰራበት ሁኔታ ነው ያለው።
አንድ ሲደመር አንድ ግልጽ የሆነ አሰራር ስለነበረ ብዙም የተቸገረ ኮሚቴ የለም። አባሉም ብዙ እንትን አላለም። በቃ ድምሩን ውጤቱን ሁሉም በእያንዳንዱ ደረጃ ወጥቶለት ስለነበረ አሰራሩ ላይ ክፍተት አልታየም። ቅርም ያለው አባል የለም።
እስካሁን ላይ የነበረው አሰራር በዘመድ አዝማድ ወይም በ management ወይም በተለያየ ምክንያት ሲሰራ የነበረ ነበር። አሁን ግን የስራ አፈጻጸም፣ የትምህርት ዝግጅት፣ ማዕረግ፣ አገልግሎት ይሄ ታሳቢ በመደረግ የተሰራው አሰራር ለኛ የማያስተማማና ለስራችን በቀናነት ለህብረተሰቡ እንድናገለግል የሚያደርግ።
የክልሉ ፖሊስ ኮሚሽን ባደረገው አጠቃላይ የሪፎርም መዋቅር መሰረት ዞናችንም ከአመራር እስከ ታች እስከ ንዑስ ክፍል ድረስ አደራጅተን ወደ ስራ የገባንበት ነውና አጠቃላይ ሪፎርሙ በተገቢው መንገድ ምንም አይነት ቅሬታ የሌለበት ተቋም ምደባ ነው። አጠቃላይ ተቋሙ በሪፎርሙ የምዘና እና አመዳደብ መመሪያዎች በተገቢ መንገድ ከዞን ዋና ክፍል ጀምሮ እስከ ንዑስ ክፍል በተገቢ መንገድ ስራ ማዕከል አድርገን ስራና ሰራተኛ ያገናኘ ምደባ መድበን ወደ ስራ ገብተናል።
የለውጥ ስራው ለተገቢው ቦታ ተስማሚ አካላትን መርጦ ካስቀመጠ በኋላ ለስራ አፈጻጸም የሚሆነውን ጉልበት ሲያጎናጽፍም ጊዜ አልፈጀበትም።
የስራ ተነሳሽነት የተፈጠረ በከፊሉ ደግሞ ተጠቃሚነትም የፈጠረ ስለሆነ ሪፎርሙ ቅድም እንዳልኩት የለውጡ ማነው የተቋሙ አንዱ የለውጥ እርምጃ ነው ብሎ መውሰድ ይቻላል።
መቆዘም አልፈን ወደ ስራ እንድንገባ ያደረገብን ሁኔታ አለ።
ሰራተኛና ስራን ያገናኘ፣ ለህዝብ አገልግሎት እንድንደርስ ለተፈለገው በአቅሙ የተመደበበት፣ ውጤታማ ለመሆን ሁሉም የተመደበው ሰው ደፋ ቀና ብሎ ህብረተሰቡን ለማገልገል እየሰራ ያለ አመራር አባል በፍላጎቱ በስራው በሚመጥነው ቦታ የተቀመጠ ስለሆነ ሪፎርሙ ያመጣው ለውጥ እና ውጤት ይሄ ነው።
ስለዚህ በዚህ መሰረት የተቀመጡ መሪዎች በትክክለኛ መመዘኛ ተወዳድረው ቦታ የያዙ ስለሆነ እነዚህን የመቀበል እንደገና ደግሞ ተባብሮ የመስራትና ይህንን አምኖ ቀደም ሲል ይነሳ የነበረውን ጥያቄ ትቶ አሁን ወደ ስራ በመግባት ደረጃ ትልቅ ለውጥ ነው ያለው።
የውድድር መንፈስን የፈጠረ ስለሆነ ቀጣይ እያሟላ መሄድ ስላለበት፣ በተለይ አፈጻጸም አንዱ requirement ም ሰው ጭምር ስለሆነ ይህንን አገልግሎት በመስጠት በኩል እውነት ትልቅ ሚና ትልቅ ድርሻ ያለው ነው ብዬ ወስዳለሁ። በእኔ በኩል።
ሪፎርም ሲባል ከትምህርት ጋር፣ ከልምድ ጋር፣ ከስራ ጋር፣ ከአፈጻጸም ጋር የሚያያዝ ነገር ስላለው ሁሉም ይህን ተረድቶ በዋናነት አንዳንድ ትምህርቶችን እየተማሩ እንደገና ደግሞ እኔ በልጥ እኔ በልጥ ቀበሌ ላይ እኔ በልጥ እኔ በልጥ የሚያበረታታ ስራ እየሰሩና ከሪፎርሙ በኋላ እና ከሪፎርሙ በፊት ያለው አቋም የተለያየ ነው። አሁን ላይ ጥሩ የሆነ አቋም አለ፣ ጥሩ የሆነ ተነሳሽነት አለ።
መስራት የሚችሉ በጣም ብዙ የፖሊስ አባሎች ነበሩ በየቦታው ተቀምጠው። አሁን ግን ሪፎርም ከመጣ በኋላ ቦታ ያገኙበትና ወደዛ ቦታ ደግሞ ገብተው ብቃታቸውን ያሳዩበት፣
የአገልግሎት አሰጣጡ ፈጣንና ተደራሽ እንዲሆን በማድረግ ረገድ መዋቅሩ ሰፊ ሚና ተጫውቷል ማለት ይቻላል። ስለዚህ እነዚህን እድሎች ያጣበትን ወደ ኋላ መለስ ብሎ በመቃኘት በአዲስ ሪፎርም መሰረት የፖሊስ ሳይንስ ተደራሽና በማህበረሰቡ ጋር ፈጣን አገልግሎት መስጠት እንዲቻል የትምህርት ዝግጅት ያላቸው የፖሊስ አባሎች ወደፊት እንዲመጡ በማድረግ ሪፎርሙ ሚናውን ተጫውቷል።
የስነ ልቦና ዝግጁነት ይዞ ስራውን በመወጣት ደረጃ እኔ qualified ያለው አሟልቻለሁ የሚል መንፈስ ይዞ ሁሉም ሰው ስራው በመስራት ቁርጠኝነት የተሻለ ነው ብሎ መውሰድ ይቻላል።
የአመራር አንድነት፣ የአባላት አንድነት ይሄ ቢበል መሰለኝ በቃ አንድነታችን ዲሞክራሲ መሆን አለበት። ስለዚህ ከላይ እስከታች ከዞን እስከታች ያለው የአመራር አንድነትና ግንኙነታችን ዲሞክራሲያዊ ግንኙነት፣ ስርዓት ማዕከል ያደረገ ግንኙነት አለ። ይሄ ጋር ደግሞ ለውጥ ይኖራል። እኔ ብቻ አውቅልሃለሁ የሚል አስተሳሰብ መወገድ አለበት። መምሪያው ትንሽ ሸክል ይሰጣል። ያን ሸክል ሰጥቶ ሰው በራሱ ጊዜ እያሰፋ እንዲሰራ የማድረግ ስራ ነውና ይህ ጥሩ ውጤት አመጣውና
ሴቶችን ወደ አመራር ከማምጣት አንጻር አበረታች ነው። ሰው በሚመጥነው ቦታ ይሰራል ተብሎ በታሰበበት ቦታ ሴቶች በአመራርነት ተቀምጠዋል። በዞን ደረጃ እኔን ይመጥናታል ተብሎ በተቀመጥኩበት ስራ ሴቶችና ህጻናት የኔም ፍላጎቴም ነው፣ እሰራዋለሁም ብዬ አምናለሁ። ወደ ወረዳም ስንሄድ በዚሁ ስታንዳርድ ማለት ነው። ሴት አመራሮች ካሉበት ሴት አመራሮች ተመድበው እየሰሩ ነው። ሙያተኛ ካለበት ደግሞ ያላሟላው በሙያተኛ እየተሸፈነ ስራዎች በተገቢው መንገድ እንደ ደቡብ ጎንደር እየተሰሩ ነው።
ወራትን ባስቆጠረው የሪፎርም ትግበራ ብቻ የፖሊስ ስራ ውጤታማ ሆኗል።
ሪፎርም ያመጣቸው ለውጦች ምንድን ነው? አንደኛ በሁሉም ወረዳዎች የህግ የበላይነት እንዲሰፍን ተደርጓል። በሁሉም ወረዳዎች የህግ የበላይነት በተለይ የህዝብ ተቋማችን ላይ በየጊዜው እሮሮ ሲያቀርቡ የነበሩ ናቸው። ሰው ገለው የማይያዙበት፣ ከቀያቸው የማይቀየሩበት፣ ዘርፈው እና ቀምተው የሚያስቀምጡ፣ ህዝብን እያማረሩ በተለይ ያስገድዶ መድፈር የቄስ ሚስት እንኳን የማይቀሩበት እና የፖሊስ ኦፊሰሮች የማይሄድባቸው ቀበሌዎች ተፈጥሮ ነበርና ከሪፎርም በኋላ ግን ወረዳዎች ይሄን ህዝቡን ያሳተፈ ከአመራሩ ጋር የጋራ ቁርኝት በተለይ ሚሊሻውን በማቀናጀት በርካታ ለውጦች እንዲመጡ እና ወረዳዎች ተቀራራቢ አቅም እንዲፈጥሩ ተደርገዋል እና በአጠቃላይ በዞናችን የህግ የበላይነት መሬት እንዲነካ ከተደረገበትና እውነትም መንግስትና ህዝብ አለ ብሎ እንዲደመድም ማድረግ።
ዘርፉም ሰፋ ብሎ ነው የመጣው። የሚመጣ ባለ ጉዳይ በአግባቡ እየተስተናገደ ነው እየሄደ ያለው። በፊት የስራ ጫና የነበረውን ክፍሎች ሲበዙ ማንኛውም ህብረተሰብ መጥቶ እንደ ልቡ በሚመለከተው ክፍል ገብቶ እየተስተናገደ እየሄደ ነው ያለው። አሁን ለውጥ ላይ ነው ያለው።
በፊት የነበረው ከሪፎርም በኋላ አመራሩም አባሉም ከነሰገዳይ ጋር ቁጭ ብሎ የተላመደበት፣ እንደፈለገ ዝም የሚልበት፣ እኔ ምን አገባኝ ደሞዝ ካልክ ብሎ የሚቀርብ ነበር። ግን አሁን በአዲስ ሪፎርም የተቀመጡ አመራሮች እና አባላት ግን የመፈጸም አቅማቸው ቁርጠኛ የሆነ ከጠባቂነት መንፈስ የተላቀቁ በራሳቸው አቅም በራሳቸው ተነሳሽነት አጫጭር እቅዶችን በማውጣት የወረዳቸውን ሰላምና ደህንነት በአስተማማኝ የመጠበቅ አቅማቸው ይበል የሚያሰኝ።
በምርመራ ሂደት የነበረውን ይሄ የከሌ ስራ የከሌ ስራ ተብሎ የማይታወቅበት ስለነበር፣ በአሁኑ ሰዓት ግን ሁሉም ይሄ የትራፊክ አደጋ ምርመራ ነው፣ ይሄ የጸረ ሙስና ነው የሚል የተለየበት መንገድ በመኖሩ ሁሉም ስራውን አውቆ ይሄ የኔ ስራ ነው ብሎ እየሰራ ያለበት ደረጃ ነው። ከዚህ በፊት የነበረው ግን ስራዎችን ለይተን ስለማንይዝ ምርመራ በሚለው ሁሉንም መርማሪዎች በአንድ ላይ የምንፈርጅበት ሂደት ስለነበረ ያንን የመለየት ስራ የተሰራበት መንገድ ነው ያለው።
ታክቲክ ወንጀል ምርመራና የሙስና ወንጀል ምርመራ በሚል ሁለት ክልሉ በበተነው መንገድ ሁለት ተከፍሏል። ሁለቱ ክፍሎች ግን የእያንዳንዳቸውን የስራ ኃላፊነት ይሰራሉ። የቡድን የሚያደርጋቸውን የቡድን ያደርጋሉ። መናበቦች እንዳሉ ያመላክታል።
ትራፊክ ላይ ብንሄድ የግንዛቤ ማስጨበጥ እና የመስመር ላይ ቁጥጥር የመሳሰሉ ንዑሶች አልነበሩትም። አሁን በዛ መሰረት የትራፊክ ምድል branch ኡ ሰፍቶ አባሎች ወደዛ ኃላፊነት ገብተው ስራቸውን በአግባቡ እየሰሩና ኃላፊነታቸውን እየተወጡ የህብረተሰቡን አገልግሎት ፈጣን ምላሽ እየሰጡ እንደሆነ ነው እየመጣ ያለውና በመሰረቱ ሪፎርሙ ጥሩ አሰራር እየተከተለ እንዲሄድ ሚና ያለው መሆኑን ነው እየተገነዘብን ያለ ነው።
የተጀመረው የለውጥ ስራ መልካምነቱ ከታየ፣ የተቋሙን ስራ በውጤታማው መንገድ እየመራው ከሆነ የወደፊቱን ማየትም ከለውጥ ስራው የሚጠበቅ መሆን እንዳለበት ተጠቁሟል። ጥቆማው የፕሮግራማችን መቋጫ ይሆናል። ሰላም።
ይሄ መልካም ሆኖ እንዳለ መነሻውን ይዘን ግን እንደገና assess አድርገን ምንድን ነው ያልታዩ ነገሮች የሚሉት ነገሮች ላይ በደንብ የምናይበት ሁኔታ ቢመቻች መልካም ነው ብዬ ወስዳለሁ።
ከዚህ የበለጠ የሌሎችን ሀገሮች benchmark መውሰድ አለበት ብዬ አስባለሁ። ፖሊስ ኮሚሽናችን የበለጠ ገና አሁንም አሰራሩን ዘመናዊ ማድረግ ይጠይቃል። አሁን አስተሳሰብ ላይ ተሰራ መስተካከል ያለበት ሪፎርም ስናደርግ ከአንዱ መደብ ወደ አንዱ መደብ shift የሚያደርግበት፣ ታች ያለውን ከፍ ያደርግበት ሁኔታ ነው ያለው። ግን አስተሳሰብ ላይ ገና ትናንትና የነበረው አስተሳሰብ አልተቀየረም። ስለዚህ ልዩ ልዩ ስልጠናዎችን መስጠት ይጠይቃል።
በጣም ብዙ ክፍሎች እና ንዑስ ክፍሎች አሉ። በጣም የአባል እጥረት አለ። ክፍል ደረጃ ላይ ራሱ ያልተመደበበት ክፍል አለ። ንዑስ ክፍሎችም እንደዛው በጣም የአባል እጥረት አለ። በስሩ ሁለት ሶስት ሰው መኖር እያለበት ሁሉንም ደርቦ እየሰራ ነው ያለው እና ይሄ እጥረት ቢስተካከል።
አባሎች በሰፊ ሊሰሩ የሚችሉ ቁጥር ያላቸው ወደ ጣቢያ እየመጡ ነው፣ ወደ ቢሮ። ቢሮ ከመጡ በኋላ የመስራት ተነሳሽነታቸውን በጣም ከፍተኛ ነው። ግን የቢሮ ጥበት እና የማቴሪያል ማነሶች ይታያሉና እነዚህ ቢሟሉ ይበልጥ ሪፎርሙን ደግሞ ውጤታማ ሊያደርገው የሚችል እድል ይፈጠራልና እነዚህ ነገሮች ቢሟሉ።
የወንጀል አፈጻጸሙን በተሻለ ሁኔታ መርምሮ ሊያወጣ የሚችል መሳሪያ ያስፈልገናል። እንደው በቀላሉ ብናይ በጣም ተራ የሆኑ ነገሮች አልተሟሉም በተቋማችን ላይ ማለት ነው። እና እነዚህ ከ material አንጻር እነሱ መሟላት አለባቸው። የተሻለ የፖሊስ ኃይል ለማፍራት፣ ጠንካራ ፖሊስ ለመፍጠር በማቴሪያልም በአስተሳሰብም መገንባት ማብቃት ይጠይቃል።
ሰውን የተሻለ ነገር ስታሰራው የተሻለ ነገር ክፍያ ሊኖረው ይገባል። እንዲሁም ስልጠናዎች፣ ለምሳሌ አሁን አንድ ሰው ከነበረው ሙያ ወደ ሌላ ንዑስ ክፍል ወይም ደግሞ ዋና ክፍል ሊገባ ይችላል። ስልጠናም ሊያስፈልገው ይችላል። ለምሳሌ አንድ ሁለገብ መርማሪ ወደ ጸረ ሙስና ብታስገባው ወይም ደግሞ ሌላ የስራ ክፍል ብታስገባው አጠር ያለ ስልጠና፣ ለምሳሌ አሁን ጸረ ሙስና ላይ ምን መጣራት መቻል እንዳለበት፣ እንዴት መረጃ መሰብሰብ መቻል እንዳለብህ፣ ምርመራ ስታጣራ ከማን ጋር መገናኘት መቻል አለብህ። እነዚህ ነገሮች በስልጠና የተደገፈ ሊደረግ ይገባል።
ከንዑስ ክፍል ጀምሮ ያሉ አመራሮች ለተቀመጡበት የአመራር ቦታ ተጨማሪ ስልጠና ያስፈልጋል ብዬ አስባለሁ። በዚህ ላይ የግንዛቤ ማሳደጊያ ትምህርት መሰጠት ከቻለ ወደፊት የበለጠ ተጠናክሮ ጥሩ ውጤት ሊያመጣ ይችላል ብለን እናስባለን።
Structure ኡ አለን፣ መዋቅሩ አለን፣ ሰው ኃይል መድበናል። አቅሙ ይሁን አይሁን ቀስ እያልን ደግሞ reshuffling የሚባል ደግሞ አለ። አሁን clear የሆነ structure አለን፣ clear የሆነ ተቋም አለን ማለት ነው። በህግ የሚመራ፣ በስርዓት የሚመራ፣ በመዋቅር የሚመራ ተቋም ተፈጥሯል። አሁን ይህን ማጠናከር ነው። እንውደደው ተቋማችን።
እኔ ሪፎርሙ አሁን የተሰራው ሪፎርም ላይ ቅሬታ አለኝ እንደራሴ። አባሉን የመከፋፈል እኩል አለማድረግ አለ። አንዱ ሰይ አንዱ በሪ በይ የኛ ስራ እስከ ህይወት መስዋዕትነት ድረስ ቀን ፀሐዩን፣ ሌሊት ብርዱን፣ ዝናቡን ሳይበግረው እየሰራን እያለ ነገር ግን እዚህ አካባቢ ሰላም ማስከበር ላይ ሪፎርሙ ያላየውና ያልተመለከተው ሰላም ማስከበር ላይ ያለው ላይ በጣም እንደራሴ ቅሬታ አለ። ይሄ ለወደፊት ቢስተካከልና በአፋጣኝ ምላሽ ቢሰጥ የሚል እንትን አለኝ።
እስከዛሬ ከነበርንበት ጊዜ ዝም ብለን ቆይታችንን ስናነሳው አሁን እየተጀመረ ያለው ነገር መልካም ነው የሚል መነሻ አለኝ። ግን ሁሉንም የፖሊስ አባል ማካተት ጋር የሚቀር ነገር ያለ ይመስለኛል። ሁሉንም እዛው ውስጥ include እያደረገ የሚሄድበትን ሁኔታ ቢፈጥር ጥሩ ነው ብዬ አስባለሁ። በተጠቃሚነት ዙሪያ ላይ ግን መቼም እኛ ቤት አንዳንድ ጊዜ ከእርግማን መጀመር እንደ ልክፍት ሆኖብናል እንጂ አሁን ላይ በጣም መልካም ነገር አለ ብለን ወስደን ኮሚሽኑ የቀረውን የበለጠ እንዳይ ደግሞ እድል ይሰጣል የሚል ሀሳብ ነው ያለ።
የታለፉ ሙያዎችም ካሉ እነዚያ ሙያዎች እየተጠኑ በምን ደረጃ የሆኑ እየተባለ ይሰራል ማለት ነው። ስለዚህ የታለፉ ሙያዎች ቢኖሩ ጥናት ላይ ያሉ መሆኑን ግንዛቤ ውስጥ ማስገባት ያስፈልጋል። አሁን መመሪያው ላይ በግልጽ የተቀመጡ አሉ፣ ግን እየተጠኑ ያሉ ደግሞ አሉ። መመሪያው ስለሚፈቅድ ማለት ነው። ለምሳሌ እዚህ አሁን ያልተቀመጡ ሊኖሩ ይችላሉ። ስለዚህ ደረጃ በደረጃ ግን አሳማኝ በሆነ መንገድ፣ ተገቢ በሆነ መንገድ ነገ ሊቀርብ ይችላል ማለት ነው።
እንኳን እኛ ሀገር እየኖርክ የትም ዓለም የትም ሀገር ብትሄድ የተወሰነ ቅሬታ ያለው ሰው ይኖር ይሆናል። ግን ሁሉንም ቅሬታ ደግሞ በአንዴ መፍታት አትችልም። ምናልባት ቅሬታ የማይኖረው የስላሴ መንግስት ከመጣ ብቻ ነው እንጂ ሰው የሚያስተዳድረው ማንኛውም ቦታ ላይ ቅሬታ አይኖርም የምትል ከሆነ ስራ ላትሰራ ሁሉ ትችላለህ። ዞሮ ዞሮ ግን እኛ በዋናነት በአብዛኛው ባለሙያ በአብዛኛው ሰራዊት ተጠቃሚ የሚሆንበትን ጥቅማ ጥቅም አጸድቀን አሁን ወደ ትግበራ እየገባን ነው። እንችለውን ሁሉ አድርገናል። ቅሬታ ያላቸው ደግሞ ካሉ ወደፊት እየታየ በሀገር አቀፍ ደረጃም በፌዴራል ደረጃም የሚታዩ እኛ propose አድርገናል። በሀገር አቀፍ ደረጃ የፖሊስ ስታንዳርድ መውጣት አለበት። ፖሊሱ ተመሳሳይና ተመጣጣኝ የሆነ አንድ አይነት የሆነ ተጠቃሚ እንዲሆን፣ አቅሙ እንዲኖረው፣ ነፃ የሆነ የሙያ ተቋም እንዲሆን እንዲሰራ የክልሉን ኮሚሽን በመወከል የክልሉን ፖሊስ ኮሚሽን በመወከል በፌዴራል ደረጃም ሀሳብ እያካፈልን ነው ያለነው እና በዛ ሁኔታ ነው ያለነው።